ጤና ይስጥልን፣ እንዴት ሰነበታችሁ? ውድ የእናቶች ጊዜ ተከታታዮች፣ የካቲት 13 ቀን 2014 ዓ.ም ከሙዚቃ መሳሪያ ተጫዋቾች እናቶች ጋር በነበረን ቆይታ እናቶች ቤተሰብን ከመንከባከብ ጀምሮ ቤታቸው ጓዳቸው እንዳይጎድል የማድረጉን ስራ፣ ከዚያም አለፍ ሲል አራስ ልጅን ያህል ከቤት አስቀምጦ እስከ መሄድ ድረስ ያለውን ተደራራቢ ኃላፊነት እንዴት እንደተወጡት በዚህ መልኩ ነበር ያጫወቱን።
መሳሪያ ተጫዋች ነኝ። Bass guitar እጫወታለሁ። በተደራቢም ጋዜጠኛም ነኝ።
ይርጋሸዋ ደብሩ tenor saxophone የምጫወተው።
እሺ።
ትርሲ ትባላለሁ። የባህል ከበሮ ነው የምጫወተው። ሴት የለም። ሴት የባህል ከበሮ ተጫዋች፣ የባህል ማሲንቆ፣ ክራር፣ ምንም ነገር የለም። እስቲ እኔን አይተው እንኳን ቢመጡ፣ በከበሮ ልጀምርና እኔን አይተው እስቲ ቢመጡ። ዘመናዊ ይኸው ጓደኞቼ ጎበዝ ጎበዝ ልጆች አሉ። ባህላዊ ግን የለም።
ወደምትፈልጊው ነገር ለመሄድ ወንድ መሆንን አይጠይቅም።
እንዴት ይዛ የምትቆም ልጅ ሴት ታመጣላችሁ? ሴት በመቼ ሆኖ ደግሞ እሷ ሳክስፎን ልትጫወት የምትችለው? ታላግጣላችሁ እንዳያውቁም ብላችሁ ነው? እንደኛ እኮ ሙያ ውስጥ አለ ምናምን አሉ።
አንድ ልጅ ነው ፈልግ የነበረው፣ አንድ ልጅ ነው ያለኝ። አሁን 7 ዓመቱ ነው። እናቴ ነች በእርግጥ ብዙውን ነገር የምታሳድገው።
እናትነት ከባድ ነው። ስለ እናት አሁን የማስበው፣ ስለ እናቴ ያሰብኩት እዚህ ላይ ነው። አሁን ነው እኔ በቃ።
ትምህርት መቆም የለበትም። ራሳችንን የምናሻሽለው፣ upgrade የምናደርገው በትምህርት ነው። ከዘመኑ ጋር አብሮ ለመሮጥ የግድ እሱ ወሳኝ ነው ብዬ አስባለሁ።
የተከበራችሁ የባላገሩ ቴሌቪዥን የእናቶች ጊዜ ተከታታዮች፣ እናቶች እነዚህንና ተያያዥ ጉዳዮችን አንስተው ከህይወት አራጌ ጋር ደስ የሚል ጨዋታ ተጨዋውተው ቀጣይና የመጨረሻውን ክፍል ይዘን እንቀርባለን ባልነው መሰረት ቀጣዩን እነሆ ተከታተሉት። አብራችሁን ቆዩ። ነቃ ነቃ።
ጋዜጠኝነትና ሙዚቀኝነትን እስኪ እንቀላቅለው።
ሁለቱም አንድ ናቸዋል። ልክፍት ነው በቃ ሁለቱም ሱስ ነው ሱስ።
ምንና ምን?
ጋዜጠኝነቱም ሱስ ነው፣ ሙዚቃውም ሱስ ነው። ሁለቱም አይለቅሽም እና አሪፍ ነው። እንደውም ይሄዳሉ አብረው።
በትምህርት ነው ጋዜጠኝነት የገባሽ ወደዛ?
መጀመሪያ ዲጄ ነበርኩ። በሙዚቃው ነው ፋና የገባሁት። ፋና ነበር መጀመሪያ የተቀጠርኩት፣ ዲጄ ነበርኩኝ። ከዛ አቶ ወልዱ ይመሰል በዛው እንደውም አመሰግናለሁ ልበለው መሰለኝ።
ይቻላል፣ ችግር የለም።
የፋና ስራ አስኪያጅ ነው አቶ ወልዱ ነበረ። አቶ ወልዱ ይመሰል ፋናን ፋና ያደረገ ሰው ነው። እሱ ነው ወደ ዜና ክፍል እንድገባ ያው ድምፄንም ለሙዚቃ ስራዎች የምመርጣቸውን angle ኦች የሚያዳምጥ ነበርና በቃ ዜና ክፍል ለ15 ቀን ብቻ ልሞክርሽ ምናምን ብሎ ዜና ክፍል ገባው። በዛው ከዲጄነት ወዲያው ወደ በከፍተኛ ሪፖርተር ተብዬ በዛው ቀጠልኩኝና ስገባ መጀመሪያ በዲጄነት ነው የገባሁት። አሁን ግን ዜና editor ነኝ። ዜና ነው የምሰራው። አሁን ኢትዮጵያ ሬዲዮ ላይ ነው የምሰራው ዜና።
በጣም ደስ ይላል።
እንግዲህ አሁን ወደ 12 ዓመት ሆነኝ። ጤና ይስጥልን ውድ ኢትዮጵያውያን እንደምን አድራችኋል? ከኢትዮጵያ ሬዲዮ የማለዳ ማዕድ ፕሮግራማችን እነሆ ጀምሯል። በማለዳ ማዕዳችን የውጭና የሀገር ውስጥ አጫጭርና ዝርዝር መረጃዎች፣ ስፖርት፣ ማህበራዊ እንዲሁም ሳምንቱ በታሪክና ወቅታዊ ጉዳዮች ተካተዋል። ከዜናዎቹ ጋር መሰረት ገዛኸኝ ነኝ። አብራችሁን ቆዩ።
ወደ ሙያ እንሂድ እንዴ? ሙያ እንዴት ነን?
ሙያ ማለት
የቤት ውስጥ
የቤታችን ሙያ።
የቤት ውስጥ ሙያ።
አዎ።
ውይ እሱም በጣም ጎበዝ ነኝ። ሙያ ችግር የለብኝም። ያው እንዳልኩሽ እናትም አባትም ሆና አይደል ያሳደገችኝ።
አዎ።
ራሳችንን cook እያደረግን የኖር ነው። እኔም ወንድሜም ከኔ በተሻለ እንደውም ወንድሜ ጎበዝ ነው እንደውም። ስለዚህ ቤት ውስጥ እንኳን ምንም ሙያ።
ለምንድን ነው የሚሰራ አይመስላቸውም? አይታችሁ ከሆነ እንደዚህ ሙዚቀኛ ውጭ ላይ የሚሆን ከሆነ አይደል? እንደዚህ የህብረተሰብ ላይ የሆነ ነገር ብቻ አለው አይደል?
አዎ ልክ ነሽ። እኔ አሁን የምሰራ አይመስላቸውም። በጣም ብዙ ሰዎች ስፖርት ላይም ሆኜ ሙዚቃም ላይም ሆኜ የምሰራ አይመስላቸውም። በተለይ እንጀራ ስጋግር በጣም የተገረመችብኝ የእናቴ ጓደኛ አለች።
አይ እናትሽ ጓደኛ ለዛ።
የእናቴ ጓደኛ ናት እና አንቺ በቃ ሁሌ ውጪ ነው የምትመስያቸው፣ ሰርተሽ የምትበይም አይመስላቸውም። በቃ የሆነ እና በጣም ገርሞኛል። እሷ ያኔ እንደዛ ስትለኝ ሌላ ሙያዬንም አሳይቻታለሁ።
እኔም ሙያ ላይ አሪፍ ነኝ፣ በጣም ጎበዝ ነኝ። ምንም በቃ ባለኝ ሰዓት፣ ያው ብዙ ሰዓት የለኝም እኔ ሌሊትም ቀንም ነው የምሰራው። ግን ባለኝ ሰዓት ግን እሰራለሁ። ቤት ስሆን ቁጭ ማለት አልወድም። በቃ ሙያ አሪፍ ነኝ፣ አሪፍ ነኝ።
ህብረተሰቡ ግን የዛን አይነት ስሜት
አረ እኔ የምሰራም አይመስለውም። ምክንያቱም ሌሊትም እዛ ውጭ ነው የሚያውኝ፣ ቀንም ውጭ ነው የሚያውኝ። በስንት ሰዓት ሙያ ይኖረኛል ብሎ ያስባሉ ሰዎች።
እኮ።
አዎ፣ አይ በጣም ጎበዝ ነኝ።
ሙያ ጎበዝ ነኝ።
ስለዚህ በሚፈለግበት ጊዜ ሰርቶ ማሳየት ይቻላል።
አዎ አዎ።
ዶሮ ምናምን ሰው በደንብ ትሰራለች።
ሰማሽ?
አዎ፣ ዶሮ ምናምን።
ዶሮ በደንብ ጎበዝ ናት። ዶሮ ስትሰራ በጣም።
በጣም በጣም ያው መሲ አለች። መሲ ብዙ ጊዜ ታደንቀኛለች።
እስኪ ተመሰካከሩ ስለ ሙያችሁ።
እንግዲህ ትርሱ እንኳን አንድ ጊዜ ስላየችኝ ነው ዶሮዬን፣ ለዛ ነው አድንቃልኛለች፣ ወደዋለች።
አይ በጣም ባለሙያ ናት።
አዎ አዎ
እውነት
ሳክስም ብቻ አይደለም ምናምን ብዬ።
ወደዋል።
ደግሞ እኮ በሚገርም ሁኔታ እንትኑ ላይ ደግሞ የበለጠ አሪፍ የምትሆኝ ይመስለኛል። ዶሮ ታጥቦ በኋላ ላይ ይሄ በመቀስ የሚነፋው
ምን አዎ ልምድ ስላለ እውነት ነው። በጣም አዎ አዎ
ቆዳው በደንብ ነው የሚወጠረው።
ይፈነዳል፣ ይቀላል ለመገንጠል ይቀልሽ።
ልምድ አለ። እውነት ነው እውነት ነው።
እውነት ነው መስዬ።
በጣም አሪፍ ነው።
አዎ፣ ሙያ ያው አግዛለሁ፣ ቤት ውስጥ ማገዝ ግን እሰራለሁኝ።
እሺ
ይሄ ዶሮ ምናምን የሴቶች ጠላ ምናምን አትበኝ። ጠላ በእንጨት በዳቦ ምናምን አልችልም። ይሄ ጠላ ምናምን አልችልም። ግን አዎ፣ አይ አልችልም፣ አልሰራም፣ አልችልም።
ከመጀመሪያውም ቤት
ግን ይሄ ዶሮ ምናምን ይሄ ቤት ውስጥ ያሉ ይሄ ቤት ማጽዳት ምናምን ምናምን ጎበዝ ነኝ። ዶሮም አግዛለሁ። ዶሮ እንደውም ለበዓል እኔ ነኝ የምሰራው። እኔ ስሰራው ነው ደስ የሚለኝ።
ቤት ታርዶ ነው ወይስ
እቤት ታርዶ አሁን ተገላግለናል። ውጪ በልተው ይልኩልናል። እዛው አስበልተሽ አዎ አዎ ፈተና የለም።
የመገነጣጠላው ፈተና የለም?
በእርግጥ አንዱን ከአንዱ አገናኝተው ቢልኩልሽ
እዛም የማይችሉ ይገነጥላሉ።
አዎ፣ እሱ ትንሽ ግራ ያጋባሻል እንጂ አቀለውልናል።
አዎ
አዎ ቆሻሻውን የወድቃው ምናምን አውጥተው ይልኩልናል። በተረፈ ግን ራሴ ያው ሽንኩርት ይፈጫል ምናምን ምናምን እሱ ላይ ችግር የለም፣ እዛው ያዘጋጁታል። ይሄ ለማዋሃድ ለመገንጠልም ጭምር በደንብ እሰራለሁኝ። ግን ይሄ ስራዬ ብዬ አሁን ዛሬ ቤት ስራ ቤት ማጽዳት አለ ምናምን ብዬ እንትን አይደለም። ስራውም ስለሚበዛ ውጭም ያለው ስራ ስለሚበዛ ያው ግን አግዛለሁ። እንደዚህ ሲሰሩ ቁጭ ብዬ ባላይ ደስ ይለኛል። ተነስቼ ትንሽ ተፍ ተፍ ጊዜ ካለኝ እላለሁኝ እንጂ በተረፈ እንደዚህ ስራዬ ብዬ እንደዚህ እንትን አልልም።
አዎ በጣም ግን እውነት መሲ በጣም አሪፍ ሙያተኛ ናት። እቤት ውስጥም ነው የምልሽ የቤት እንትን በጣም እኔ ብዙ ጊዜ ለመብላት ሄዳለሁ፣ እቤቷ ለመብላት ሄዳለሁ።
ይጣፍጣል ምግብሽ። አዎ፣ እጅሽን ቁርጥማት አይንካው የሚባለው።
እሷ የምትሰራው የእውነቴን ነው የምልሽ በጣም ጎበዝ ናት። ወዲያውኑ የምትሰራው ነገር በጣም የሚጣፍጥ ቆንጆ።
Fast food ላይ ነው።
አዎ ወዲያውኑ ጎበዝ ናት።
አዎ፣ በጣም እንትን ነኝ።
ቡና ራሱ ስታፈላ ደስ ስትልሽ።
ስጋ ላይ ያላችሁንም ነገር እዛው ጋር ስጋ ላይ አቋማቸው ደስ ይልሻል።
ስጋ ላይ አቋማችን አሪፍ ነው። የእኔና የመሲ።
ምግብ ላይ
ስጋ ይወዳሉ።
ስጋ ነክ
Specially ስጋ ላይ በጣም በቃ ስጋ
ይወዳሉ።
አዎ
ጎበዞች ናቸው።
ምን አንቺ ውጭ ነሽ ነው
አይ እኔ ስጋ ብዙ አልበላም፣ ብዙ አልበላም።
እሷ ስጋ አትወድም።
በቃ የተወሰነ በላና በነጋታው ስጋ ብትሰጨኝ የሆነ ያስቀየምኩሽ ነገር ያለ ነው ይመስለኝ። አይመቸኝም።
እና አትክልት ላይ ነው።
አዎ
አትክልት ላይ የተለያየ ቀያይሬ በላ ነው ደስ የሚለኝ እንጂ ስጋ ብቻ እንዴት ይበላል እሱ? አሁን እነሱ ስጋ ብቻ ነው የሚበሉት።
ይርጋይ
አላውቅም። በእርግጥ ለዚህ ይጠቅማቸው ታዞላቸው ነው ይመስልሽ ብታይ አበላላቸው የሆነ
ቁርጥ ነው ምንድን ነው?
አሁን ተወዷል።
አሁን ቀነሰ፣
አሁን ተወዷል። አሁን የለም። አሁን ትተነዋል።
አሁን ተወዷል።
ትንሽ ቀንሰዋል። በእርግጥ አሁን
ቁርጥ ነው ወይስ ምንድን ነው?
ቁርጥም ክትፎም ምንም አይቀረንም፣ እንበላለን
ክትፎም ጥብስ ምግብ ላይ ስራ ለምግብ ላይ እንደዛ ነው የሚመስልሽ
እንበላለን።
እንዴት ልክ ነው። አንድ ደግሞ ምናልባት ያው
የእርግሽ እኮ ችግር የለውም። እኔ በእርግሽ አሁን በቃ ምንም ብትበላም ችግር የለውም።
አዎ
ስለምትበላ።
ያው ይወጣሉ።
በጣም ይፈልጋል ምግብ። እንደውም አትበላም በእሷ እንትን በዚህ አትበላም።
በዚህ አይነት
ሳክሱ ብትሞክሪው አሁን ሳክሱ ላይ
እኔ ያልነውክረው በዓልን እንዴት ነው የምናከብረው?
ብዙ ጊዜ በዓልን እቤት አክብሬ አላውቅም። ማታም ያው የኢቭ ምናምን ምሽት ክለብ እንትን እላለሁ። ቀን ደግሞ አሁን እድሳት ላይ ስላለ ነው እንጂ ሀገር ፍቅር በየቲያትር ቤቱ የበዓል ጊዜ ስራ አለ።
አዎ ቲያትር ቤት
እዛ ነው የምናሳልፈው። እና እኔ በዓልን እቤት ረዥም ዓመት አንድ 12 ዓመት ምናምን ሆኖኛል እቤት ካከበርኩኝ።
ያው እንደዛ ነው። ያው ጋዜጠኛም ስትሆኚ ሙዚቃውም ጋዜጠኝነቱ አዎ ምንም ባህልን አታውቂውም።
አዎ ያንቺ ደግሞ የበለጠ ድርብ አለ።
በቃ ቤት ውስጥ እንደውም አሁን ይሻላል። አሁን ትንሽ ወደ የጋዜጠኝነቱ title ከፍ እያለ ሲመጣ ትንሽ ፋታ ያው በተራ ስለምንገባ ወንዶችም ስላሉ አሁን ያግዙናል።
አዎ
አሁን የክርስቲያን በዓል ሲሆን ሙስሊሞች ይገባሉ። የሙስሊሞች በዓል ሲሆን እነሱ ሁሉን እናስወጣና እኛ እንገባለን። እንደዚህ አይነት መሸፋፈን አለ አሁን አሁን አዎ መሸፋፈን አለ አሁን አሁን እሱ።
መሸፋፈን
በፊት ግን በቃ ሙሉ ለሙሉ ማታ ሙዚቃውን ትሰሪያለሽ፣ ቀን ደግሞ ሚዲያው ይፈልግሻል እና ያው ስትመሪ ፕሮግራም ስትመሪ ትውያለሽ እና በዓልን ምንም ሳታውቂው ነው። ምንም ተማሪም ሆነን ከያሬድ ሙዚቃ ትምህርት ቤት ጀምሮ ልክ የበዓላት ቀን ፈተና ይሆንብናል፣ ዩኒቨርሲቲም ሆነን ማለት ነው።
አዎ አዎ እውነት
እና በቃ ልክ ዩኒቨርሲቲ ከተገባ በኋላ በዓል የሚባለው taste እኛ ጋር ይጠፋል። በቃ ምንም አታስቢውም ጭራሽ።
ፈጠራ ነገሮች አስቸጋሪ ናቸውና ከዚህ ጋር ተያይዞ ነገር መቼም ይኖራል ብለን እናስባለን።
አዎ ይኖራል። እኔ አሁን ከሙዚቃ ጋር እንኳን አልገጠመኝም። እንደዚህ ተልኬ ነው አፍሪካ ህብረት ነበረ ስራዬና እዛ ቁጭ ብዬ ተደወለ ቤት። በቃ ኃይለኛ ውይይት ላይ ናቸው። ዜናው ለ6 ሰዓት live መግባት አለብኝና 4 ሰዓት ከምናምን ሆኗል። Mother ደወለች እና ኧረ ልጅቷ ትንፋሿ ጥርጥር እያለ ነው አለችኝ። ከዛ በቃ የምንገናኝበትን ሆስፒታል ነገርኳት። በቃ ይዘሻት እዛ ነይ እኔም እዛ እመጣለሁ ብዬ ምንም አጠገቤ ላለ ሰው ለቢሮም አልተናገርኩም። ቦርሳዬን ይዤ ጥዬ ወጣሁ። እንደዚህ አይነት ነገር ይገጥምሻል። ግን አሁን የዜና አንባቢ በሆን ኖሮ እዛ ሰዓት ላይ አንብቤ ስጨርስ ነው የምመጣው፣ ወስድሽ አሳክሚያት ነው ልላት የምችለው ካልሞትኩ በስተቀር ያንን ሰዓት የሚሸፍንልሽ የለም ለወዲያው።
ለወዲያው
እንደዚህ አይነት እንትኖች አሉ። አሁን የመድረክ ስራ የቲያትር ስራና የዜና ስራ ከባድ ነው። ስቱዲዮ መግባት ካለብኝ ዜና አንባቢ ከሆንኩኝ አንብቤ እስከምመጣ አሳክሚያት፣ ያው ውስጥሽ እየተረበሸን ቢሆን ስራሽን ሰርተሽ አጠናቀሽ መውጣት ግድ ይላል።
አንድ ጊዜ የሆነ የበዓል ፕሮግራም ቀረጻ ነበረ ለበዓል የሚተላለፍና እናቴ ለቅሶ ገጥሟት ክፍለ ሀገር ሄደች።
እሺ፣
ልጅቷ አዲስ ናት። እንዴት አድርጌ ትቼላት ልምጣ? ይዤው ሄድኩኝ ልጄን። አላሰራለን። ይሄ ገጠመኝ በጣም አለኝ እኔ። አላሰራለን። እኔ ከበሮ ስመጣ ይመጣል እኔ ጋ ምንም መስራት አልተቻለም። ምንም መስራት አልተቻለም። እንደገና ሀገርን ጠርቼ ሌላ ልጅ ጠርቼ ከበሮ እንዲሰራ አደረገው። አለቀሰ። በቃ አስቸጋሪ ነው።
ይሄ ነው።
ይሄ ነው እንትኑ።
አዎ፣ እንደዚህ አይነት ነገሮች ከባዶች ናቸው።
ልጆች በእርግጥ ይፈልጉሻል፣ በጣም በጣም ይፈልጉሻል። ናፈቅሽኝ ምናምን ይላሉ። አዎ ትናፍቂኛለሽ እኮ ማሚ ይሉሻል። እና ያው ማታ ማታ በተለይ ቤት ከሆንኩኝ እኔ በግሌ አስጠናቸዋለሁ። እኔ ነኝ ማስጠናቸው። ጎበዝ ናቸው። ደግሞ በትምህርት አንዷ ሁለተኛ ክፍል ናት። አንደኛዋ prep ናት። አንደኛው ደግሞ KG 2 ነው። ይሄኛው ገና 2 ወሩ ነው ትንሹ። በጣም ጎበዝ ናቸው። ይይዙልኛል፣ አስጠናቸዋለሁ። በዛ አጋጣሚ ከነሱ ጋር አብሬ የመሆን ነገር አለ። በቤት ከሆንኩ አብሬያቸው ነው የምበላው። በቤት ከሆኑ አብረን ነው የምንበላው። በተረፈ ማታ ማታ ሁሌ እጠይቃለሁ ውሏቸውን። እንዴት ነው ትምህርት? ምን አሳለፋችሁ? ምን አወራችሁ? ከጓደኛችሁ ጋር እንዴት ነበር? ምናምን ብዬ ባለችን ጊዜ እንወራራለን እና በጣም attachment ኣቸው ከባድ ነው ከኔ ጋር በጣም ከባድ ነው። ሊያጡኝ አይፈልጉም። በቃ እንትን ሊሉም አይፈልጉም። የሆነ ነገርም ካለ እኔ እስከምመጣ አይተኙም ሁላ ማታ አሁን 4 ሰዓት ምናምን ስገባ አይተኙም። ቁጭ ብለው ነው እንትን የሚሉት። Field ከወጣሁማ ጉድ ነው በቃ መቼ ነው የምትመጣው ምናምን ጭቅጭቅ ነው ከ mother ጋር። በተረፈ በጣም ያለኝን ጊዜ ሁሉ ያለኝን ትርፍ ጊዜ ከልጆቼ ጋር ነው የማሳልፍ።
የተከበራችሁ የባላገሩ ቴሌቪዥን የእናቶች ጊዜ ተከታታዮች አብራችሁን ስለሆናችሁ እጅግ ደስ ይለናል። በባላገሩ የዩቲዩብና የፌስቡክ ገጾች ለምታደርሱን ገንቢ አስተያየቶች ከልብ እናመሰግናችኋለን። በ0978 46 85 98 በተከፈተው የእናቶች ጊዜ የቴሌግራም ቻናል ሀሳብ መልእክቶቻችሁን ብታደርሱን መልሰን ወደ እናንተ እናደርሳለን። መቼም የሙዚቃ መሳሪያ ተጫዋች መሆን በተለይ እናት ሲኮን የሚጠይቀው ዋጋ፣ የሚከፈለው መስዋዕትነት ቀላል እንዳልሆነ ከእናቶች ጨዋታ ሰምተናል። እናትነት፣ የቤተሰብ ኃላፊነትና ሌሎች ተያያዥ ጉዳዮችን እያነሱ የተጨዋወቱበት አዝናኝ ቆይታ ደግሞ ይቀጥላል። መልካም ጊዜ በያላችሁበት አብራችሁን ቆዩ።
እኔም ያው በጣም እንትን ነን ያው እንዳልኩሽ አንድም ስለሆነ አሁን ደግሞ የ7 ዓመት ልጅ ነው እድሜውም ነው መሰለኝ እያወቀ እየመጣ ይሆን ነፍስ እያወቀ እየመጣ ነውና በፊት ከእናቴ ጋር ነበረ። አሁን ትንሽ ወደ እኔ እናቴ በፊት ማሚ ነበር ቢል አሁን እናቴ ሁሉ ማለት ጀመረና እንትኑን እያወቀው መጣ። የተወሰነ ጊዜ አልነበርኩም አላልኩሽም። አሁን ትልቅ ሻንጣ ሁሉ ይዤ ስወጣ አይቻልም ነው የሚለኝ። የምሄድበት ነው ይመስለው፣ የምቀርበት ነው ይመስለውና ነፍስ እያወቀ ሲመጣ በጣም ከኔ ጋር ያለው ነገር ጥብቅ እየሆነ መጣ። ትምህርትም የቤት ስራ እሷ ካልመጣች አልሰራም ነው። አሁን ብዙ ነገሩ ወደ እኔ እየሆነ መጥቷል። ሲበላም የተለየ ነገር ያው ለሱ የሆነች ነገር ይሰራ፣ ይሄ ለማሚ ይሄ ለእናቴ ማለት ጀመረ አሁን እና የተለየ ነገር ነው ያለን አሁን።
ወደፊት የሚፈሩት አይ አንዳንድ ጊዜ አላገባም አልወልድም እንደዚህማ ከሆንኩኝ የሚል አይነት በዚህ በሙዚቃ ዘርፍ የማይገባ የማይወለድ ምን የሚመስላቸው ልጆች አሉ። ብዙ ነገር የሚያስር ነገር ይሄ ነገር እንደሌለ የራስ ጥንካሬ እንዳለ እንደው ለተተኪው የሙዚቃ ባለሙያዎች ለወጣቶቹ ምንድን ነው የምናስተላልፈው?
እኔ እባካችሁ ሁላችሁም ሴቶች ሙያውን የምትፈልጉ ተሳተፉ። መሆን ማለት ማድረግ የምትችሉትን ነገር በሙሉ ማድረግ ትችላላችሁ። መውለድም ማግባትም ሁሉን ነገር ማድረግ ትችላላችሁ እና ኑ ነው የምለው እኔ። ይሄ ሙያ በጣም ደስ ይላል። አበሶ በሴቶች መሳሪያ ተጫዋች እንዴት ደስ እንደሚል፣ እንዴት ደስ እንደሚል። አሁን እኛ እቴጌ ባንድ የሚባል አለን፣ ባንድ ሙሉ ሴት እቴጌ ባንድ። እውነት እኔ እዛ ውስጥ ቁጭ ብዬ ሳያቸው ሴቶቹን እንዴት ደስ እንደሚል እረካለሁ፣ ደስ ይለኛል። ስለዚህ እባካችሁ ኑ እኛ ጋር መራታ እቴጌ ባንድ ውስጥ ኑ እላለሁ እኔ በቃ ኑ ተሳተፉ።
ትቀላቀሉ።
እኔ ያው የባህል ነው፣ ባህል ሲሆን ደግሞ ያው እንደ group ስትሆኚ ማሲንቆም ክራሩም ምኑም መሟላት አለበት። የለም በቃ ኢትዮጵያ ውስጥ ማሲንቆ የምትጫወት ሴት፣ ክራር፣ bass ክራር የለም። እንትና ለዚህ ምስክር ነው የዚህ ቤት ባለቤት መላኩ። እሱ እዚህ training ጀምረን ነበር፣ እዚህ የሆነ የሴቶች group ተብሎ ጀምረን ነበር እና ማሲንቆ ተጫዋች ለማምጣት ያልሄደበት ሀገር የለም።
ማሲንቆ።
ማሲንቆ ሴት ፍለጋ የለም።
አለ ግን እኮ ትምህርቱ ይሰጣል። ያሬድ
በትምህርቱ ይሰጣል ግን አይፈልጉትም። ሲወጡ ወይ ያችን ቫዮሊኗን ነው ወይ የሆነ ነገር ነው የሚፈልጉት። ዘመናዊ ላይ ነው ወይ ከበሮማ የለም ጭራሽ።
ከበሮስ?
የባህል ከበሮ ተጫዋች የለም ጭራሽ። አሁን እኛ ጥለት የባህል ቡድን ብለን form አድርገን እየሰራን ነው። እኔ ብቻ ነኝ ከበሮ ሴት፣ ዳርና ዳር ወንዶች ናቸው፣ ጎረምሶች ናቸው የሚሰሩት። ማሲንቆ፣ ክራር፣ bass ሁሉ። ስለዚህ በባህሉም አሁን አንዳንድ ጊዜ የሀገራችንን እንትን እናስተዋወቅ፣ ልብሳችንን፣ ባህላችንን ይባላል አይደለ? በሴት ደግሞ ባህል ማሲንቆ ምናምን ቢሰራ በጣም ነው የሚያምረው፣ የተለየ ነገር ነው የሚኖረው። ስለዚህ እባካችሁ ወይ ይሄ እንትንነት አይደለም፣ ኋላ ቀርነት አይደለም። ይሄ ማሲንቆም ክራርም መያዝ የተለየ ውበት ነው ያለው፣ በተለየ በሌላ angle መምጣት ነውና እባካችሁ ኑና እንስራ ባይ ነኝ።
ያው እንግዲህ ብዙ እኛ መጀመሪያም ወደዚህም ወደ ሙዚቃው ስንገባ እኔና ይርግሽ ሴቶች እናገኛለን ግን ምናምን የሚል እንትን ውስጥ ነበር። የእኛን አይነት ባህሪ ያላቸው ልጆች እናገኛለን፣ እንዴት ነው የምንመለምለው ወደሚለው ነገር ገባን እና ልክ መጀመራችንን ሲያዩ እኔም አለው እኔም አለው የሚል ነገር መጣ። ግቢ ውስጥ አብረን የተማሩ ልጆችም ከኛም በፊት የነበሩ ባቾች ነበሩና ሌላም ከውጭ ደግሞ ለብቻ ራሷን ችላ የምትሰራ ሴት ነበረች እና ሄድን። ማጥኛ ቦታ ለማግኘት በጣም challenge ነበረው። በጣም challenge ነበረው። በጣም ያልሄድንበት ቦታ የለም። መጀመሪያ ፍላጎቱ ነው ያለን፣ ሙያው አለን፣ ግን የት ሄደን ሙያችንን እናዳብር የሚለው ነገር ጥያቄው ትልቁ ጥያቄ እሱ ነበር እና መሳለሚያ ነው ይሄድ ነው። መሳለሚያ እሳት አደጋ የሚባል ግቢ ውስጥ ማሄራን የሚባል ቡድን ነበር፣ የወንዶች ቡድን ነበር። እነሱ ላይ ነው ተደርበን መስራት የጀመርነው። እነሱ በሚያጠኑበት እቃ የቀበሌ እቃ ነው እና ከባድ ነበር። ወጥ አትሰሩ የሚሰራ የለም ቤት ውስጥ ምናምን ይሉሻል እና ኧረ እንላለን። እኔ ደግሞ በጣም ኃይለኛም ነኝ እና አንተም ከምትሰራው የተሻለ ደግሞ እኛ ነበርን profession፣ እኛ ከትምህርት ቤት ነው ተምረን የመጣ ነው። ሌሎቹ ደግሞ በልምድ ነው እዛ ያሉ ልጆች የሚሰሩት እና እኛ እኮ ተምረን ነው የመጣ ነው አይነት boss አለና አዎ ከዛ አንሰማቸውም እና እኔ በጣም እልህ ይዘኝ ነበረ። ከባባድ ስራ ቼሎ ነው ተምሬ የወጣሁት እና ከባባድ በቃ ይሄ አለማየሁ ስራ የነ ፋሲል ምናምን ስራ ፋሲል የሚባል bass guitar የሚጫወቱት እነ ሄኖክ ምናምን የሚሰሩትን ነበር እነ አስቴር ምናምን የሰሩትን ከፍታለሁ ቴፕ፣ እዛ ቴፕ ነው ያለው፣ የባለ ሁለት speaker ያለው ቴፕ ነበር፣ ፓናሶኒክ ነው የሚባል ቴፕ።
ፓናሶኒክ።
አዎ እሱ ውስጥ ካሴት ከትቼ እያጠነጠንኩ ነበር። ቀድሜ ነው የምገባው እና እልህ ይይዘኛል። በቃ ይሄ አትችሉም፣ ምን ይሰራሉ እዚህ በጣም ያንቋሽሹናል ምናምን እና እንዴ ላለሁኝ በቃ እና መጨረሻ ላይ stage ስራ መጣ፣ ስራ መምጣት ጀመረ። ከተወሰነ 2 ወር 3 ወር ካጠናን በኋላ ያ group ስራ መምጣት ጀመረ። የወረዳ የክፍለ ከተማ ስራ መምጣት ጀመረ እና Perform ስናደርግ ከወንዶቹ በጣም የተሻለ performance ነበረን። እና የዛ የክፍለ ከተማ ኃላፊዎች ምናምን አቶ መስፍን የሚባል ነበር። አሁን ቤቶች ልማት ስራ አስኪያጅ ሆኖ ነበረ። አሁን የት እንዳለ አላውቅም፣ ግን ፓርላማ ውስጥ አየዋለሁ፣ የአዲስ አበባ ምክር ቤት ውስጥ አየዋለሁ። እሱ ነበርና ልምድ ፋና ስገባም ልምድ የጻፈልኝ የዛ የአዲስ ከተማ ክፍለ ከተማ ባህል ቢሮ ነበር። እና እነሱ ጋር ስራ ሲመጣ ምናምን ወደኛ መምጣት ጀመረ። እኛ perform ማድረግ፣ ህዝብ ፊት መቆም ምናምን ምናምን ጀመርን። እና እኔ ለሴቶች የምመክረው ነገር ከዛ በላይ ከባዱን ስራ እየሰሩት ነው እኮ ቤት ውስጥ የማይከፈልበት ግን በጣም ከባዱን ስራ የማይቆጠር፣ ልጅ ማሳደግ፣ ቤት ማጽዳት፣ ምግብ መስራት፣ ቤቱን manage ማድረግ ምናምን የማይቆጠር፣ ልክፈል ብትይ አስበሽ የማትከፊው ማለት ዋጋ የማታውጭለት ከባዱን ስራ እየሰሩት ነው። ለምንድን ነው መውጣት የሚፈሩት? አሁን ከኛ ጋር የተማሩ አሉ ብዙ። የያሬድ ሙዚቃ ትምህርት ቤት ያው በአመት 8 ሰው ምናምን ነው የሚመረቀው። ከባድ ነው ትምህርቱ። 25 ገብተን 8 ሰው ምናምን ነው የሚመረቀው በየአመቱ። እና ብዙ አሉ ገበያው ላይ ሙዚቃ የሚችሉ ወይም ደግሞ ሙዚቃን ተምረው አስተማሪ የሆኑ በየትምህርት ቤቱ ግን ደግሞ perform ማድረግ የሚፈልጉ ይውጡ ነው የምለው። አሁንም ከ jazz school ደግሞ አሁን ደግሞ ትምህርት ቤቶች በዝተዋል።
አዎ
ሴሚናሪ አለ፣ jazz school አለ፣ ያሬድም አለ። ከዛ የሚወጡ ልጆች perform እያደረጉ ራሳቸውን የሚያወጡበትን መንገድ ቢያመቻቹ፣ ሰው እስኪሰጣቸው መጠበቅ የለባቸውም።
የኛ እናቶች ከዛ በኋላ አያት ቅርብ እንኳን ብናይ የኛ እናቶች እንደዚህ ወጥቶ የማግኘቱን እድል እንደኛ እንደዚህ የመናገሩን አያገኙም ነበር አይደል? እስኪ ከኛ በፊት ያሉትን እናቶች የከፈሉትን ዋጋና ለእናቶቻችን ምስጋና እናቅርብ።
ቃል የለም ማለት አሁን በተለይ አሁን እናቴ አባቴም ሁለቱም አሉልኝ። የኔንም ኑሮ እየኖሩት ነው ብዬ ነው የማስበው። አሁን ልጆቼ በቃ አሁን እኔ የራሴ ቤት አለኝ። ቤቴን ጥዬ ግን እኔ እናትና አባቴ ጋር ነኝ ለልጆቼ ብዬ ማለት ነው። እና ልጆቼን ከኔ በተሻለ ነው control የምታደርጋቸው። ወጣት ናት እናቴ፣ young ናት እሷ። ከኔ በተሻለ ትሯሯጣለች፣ ከኔ በተሻለ አልጋ ስርም ሲገቡ ገብታ ታወጣለች ምናምን እንደዚህ አይነት ጉልበት አላት እና በተሻለ የኔንም ኑሮ እየኖረችልኝ ነው። እና አስናቀች በቀለ ትባላለች። አመሰግናለሁ። በዚሁ ክብር ለእሷ፣ ክብሩን ሁሉ እሷ ትውሰድ ከፈጣሪ ቀጥሎና ኑሮዬን እየኖረችልኝ ነው። አመሰግናለሁ።
እናቴ በነበረችበት ጊዜ ለእኔ ሁሉ ነገሬ ናት። አሁን ለመግለጽ የሚከብደኝ ለዛ ነው። ብዙ ነገር እና ብዙ ተጎድቼባታለሁ። ህይወቷም ካለፈ ወዲያ ላይ በጣም ብዙ ነገር ጉዳት ደርሶብኛል። ግን ያው በፊት በነበረችበት ጊዜ ግን በቃ ይከብዳል ይሄን ለማለት ይቅር በቃ የእሷ ግን አሁን እሷ ካለፈችበት በኋላም ራሱ አባቴ እንደ እናት እንደ አባት ሆኖ ነው አሁን እየያዘን። አሁን በቃ አሁን ለአባታችን እኛ ህፃን ነኝ፣ እኔ አሁን ገና ህፃን ነኝ። የሚገርምሽ ለአባቴ ማለት ነው። ሌሊት ሰርቼ ስገባ ሌሊት 9 ሰዓት 10 ሰዓት ስገባ ቁጭ ብሎ ይጠብቀኛል አባቴ። አይተኛም አይተኛም፣ ቁጭ ብሎ ይጠብቀኛል አባቴ። አሁን ትናንት ማታ ሰርቻለሁ ሌሊት ድረስ 10 ሰዓት ድረስ ቁጭ ብሎ ጠብቆኛል አባቴ። እንደ እናት እንደ አባት ሆኖ እያሳደገን ያለው አሁንም አባታችን በዚህ እድሜያችን ማለት ነው። እድሜ ጤና ይስጥልኝ፣ ክብረትን ይስጥልኝ፣ ኑርልኝ እላለሁ ሁሌም። ከዛም ደግሞ እህቶቼ ሁሉ ነገሮቼ ናቸው፣ እንደ እናት ናቸው። አሁን ለእኔ እህቶቼ እንደ እናት ናቸው። አክብሮኝ ተንከባክበውኝ ነው። ታላቆች አሉኝ፣ ታናሾች አሉ፣ ወንድሜ፣ ለሁሉም ክብረት ይስጥልኝ።
እኔም እናቴን እድሜ ይስጥልኝ ነው የምለው። በእውነት እንደውም ብዙ ጊዜ ላለው ከሷ በፊት ያስቀድመኝ የምለው ነገር አለ። ለልጄ በቃ ለልጄ ሲባል በተለይ ለልጄ ሲባል በተለይ ያስቀድመኝ የምለው ነገር አለ እና እግዚአብሔር ይስጥልኝ። እኔ ቃላት የለኝም ስለ እሷ መናገር። እናትም አባትም ሆና ነው ያሳደገችን ከመጀመሪያ እስከ መጨረሻ ማለት ነው። የወንድ ወንድ ሆና ወንድ የማይሆነውን ሆና ነው ያሳደገችኝና እግዚአብሔር ይስጥልኝ፣ ጤናሽን ይስጥልኝ ዋዋዬ፣ በጣም ነው የምወድሽ ማለት ነው የምፈልገው።
እናትን በሆነች ቃል እናት ማለት ላንቺ ምንድን ናት?
እናት ማለት ራሱ ይከብዳል፣ ቃላት የለውም ለእናትነት ምንም ማለት አልችልም። ሁሉ ነገር ነው እናትነት፣ ሁሉ ነገር።
እናት ሁሉ ነገር ናት። እናት ምንም መተኪያ የሌላት ቃላት የማይገልጻት ናት እናት።
ከፈጣሪ ቀጥሎ እንግዲህ ህይወት የሰጠች እናት ህይወቴ ናት ለእኔ። አሁንም እሷ ከሌለች ሁሉ ነገር ቀጥ እንደሚል ነው የማስበው እና ህይወቴ ናት። አለቀ።
በዚህ ብዘጋ ይሻላል።
ከባድ ነው መግለጽ ከባድ ነው።
ቃላት የለም። እናትሽን፣ አባትሽን፣ ቤተሰቦችን የምትገልጭበት ቃል የለም።
ያው እናቶች ስንል የኢትዮጵያንም እናቶች በቃ ሁሉ እናት ለእያንዳንዳችን እናት እና እናት በምን ትገለጽ ብዙ ጊዜ ቋንቋ የለውም ይባላል።
ለዚህም ነው
ለዛ ነው ዝም ብለን እናት ይቺ ናት ለማለት ያህል ነው።
አዎ እናት በጣም ከባድ በቃ ትችያለሽ። ወይኔ አሁን ወደፊት እንዴት ስጋቱ ላይ ይገባኛል። አሁን እንዳንቺ ነው ወደፊት ቤት ይዤ ቤቴ ስገባ እንዳንቺ ነው የምሆነው፣ ብርሽን ይጭነቀው ምን ተጨነቂያለሽ ታሰሪያለሽ ምናምን ትለኛለች። እና እንትኑ ራሱ ሊከብደኝ እንደሚችል feel ታደርጋለች። እና አሁን እንዳለ የኔን ኃላፊነት ወስዳ ነው ልጆቹንም ቤቱንም manage የምታደርገው እና ለእኔ ከህይወትም በላይ ናት። በቃ ኑሮዬ ናት እሷ። በዚህ ደረጃ ቃላት የለም እናቶቻችንን እንገልጽበት ቃል ስላለችልኝ እድለኛ ነኝ። ፈጣሪ አሁንም ረጅም እድሜና ጤና ይስጣት። ከኔ ጋር እኩል ነን። 15 ዓመት ነው የምንበላለጠው። በ15 ዓመቷ ነው የወለደችኝ እና የታላቅ እህትና የታናሽ እህት friendly ነው ግንኙነታችን። እንግዲህ አብረን እናርጅ።
ክቡራትና ክቡራን በሀገር ውስጥና ከሀገር ውጭ ያላችሁ የባላገሩ ቴሌቪዥን ተከታታዮች፣ ከሙዚቃ መሳሪያ ተጫዋች እናቶች ጋር በሁለት ክፍል ያደረግነው ቆይታ እዚህ ላይ ይጠናቀቃል። የምናከብራችሁና የምንወዳችሁ ኢትዮጵያውያን እናቶች፣ ሁልጊዜም እንደምንለው እናቶች እኛ እናንተ ጋር እንመጣለን፣ እናንተም እኛ ጋር ትመጣላችሁ። በባላገሩ ቴሌቪዥን የእናቶች ጊዜ የሆድ የሆዳችሁን ትጫወታላችሁ፣ እንጨዋወታለን በተባባልነው መሰረት በተለያየ ሙያ ላይ የተሰማራችሁ እናቶች፣ የቤት እመቤቶች፣ ልዩ ሙያ ያላችሁ እናቶች አሊያም አስተማሪና አዝናኝ ታሪክ አለን የምትሉ እናቶች የእናቶች ጊዜ መድረኩ የእናንተ ነውና እንድትመጡ እንድትሳተፉ ስንጋብዛችሁ ከታላቅ አክብሮት ጋር ነው። በፕሮግራማችን ዙሪያ ለሚኖሯችሁ አስተያየቶች፣ ጥያቄዎች እንደዚሁም እንድንጋብዝላችሁ የምትፈልጓቸው እናቶችን YG ን በማስቀደም 7544 ላይ ብታደርሱን ምስጋናችን ከልብ ነው። ቀሪዎቹን የባላገሩ ቴሌቪዥን መሰናዶዎች እንድትከታተሉ በአክብሮት እየጋበዝን በሚቀጥለው በሌላ መሰናዶ እስከምንገናኝ መልካሙን ሁሉ እየተመኘን እኛ እዚህ ላይ አበቃን። በቸር እንሰንብት።